ሰላም ውድ የኦንቲዩብ ተከታታዮቻችን፣ ዛሬ ደግሞ ለየት ባለ airdrop ርዕስ መጥቼላችኋለሁ። ሰሞኑን እንግዲህ Hamster እና እንዲሁም ደግሞ Rocky Rabbit እና Catizen ን ስትሰሩ ለነበራችሁ እንግዲህ ብዙዎቻችን እጅግ በጣም ያበሳጨና ያናደደ የ token allocation ነበራቸው። ምክንያቱም እጅግ በጣም ብዙ ጠብቀነው ነበር። Hamster ን እንግዲህ ከዚህ ቻናል ላይ የምትከታተሉ ሰዎች ካላችሁ እጅግ ከ5 ወር ከ4 ወር በፊት ነበር ይህን ስራ መስራት የጀመርነው። ነገር ግን አሁን ላይ የሰጡን coin ያን ያክል በጣም የሚያረካ አይደለም። የሚያረካም ሳይሆን ሲጀመር ሰጥተውናል ለማለት በጣም ነው የሚያስቸግረው። ከዛም ውስጥ እንግዲህ አብዛኛዎቻችሁ እዚህ እንግዲህ botting ን ተጠቅማችኋል። እንዲሁም ደግሞ በአንድ ስልክ የተለያየ account ከፍታችሁ በአንድ account ብቻ ወይም ደግሞ በአንድ wallet አገናኝታችሁት እንግዲህ cheating is bad ብሎባችኋል። ስለዚህ ያንን በማለቱ እንግዲህ 2.6 ቢሊዮን የሚጠጋ token ኦችን እንግዲህ burn ግማሹን 50% ኡን burn አድርጎ የቀረውን 50% ደግሞ ለ community ው አከፋፍያለሁ ነው የሚለው። ከዛ ሁሉ ከ300 ሚሊዮን ከተጠቃሚዎች ወይም ደግሞ airdrop ኡን ከተጠቀሙ ሰዎች ውስጥ እንግዲህ eligible የሆኑት እንግዲህ እጅግ በጣም ጥቂቶቹ ናቸው ማለት ነው። አብዛኞቹ እንግዲህ በዚህ ምክንያትና እንዲሁም ደግሞ አብዛኞቹ እጅግ በጣም ረዥም ጊዜ ስለፈጀ ተውታል ማለት ነው። ነገር ግን at the end ምንም አይነት የተሻለ ባይሆንም ነገር ግን የለፋንበትንም ባይሆንም ምን ያህል ዋጋ ሊኖረው እንደሚችል አይታወቅም። አሁን ላይ ምናልባት pre market ላይ 0.01 ዶላር እየተሸጠ ነው የሚገኘው። ያኛው listing ኡን በእርግጥ ላያጠቃልል ይችላል። ምክንያቱም አንዳንድ ኤክስቼንጆች ላይ ያለው ዋጋ ይለያያል። OKX ላይ አይታችሁ Bybit ላይ ስታዩ እንግዲህ የተለያየ አይነት value ነው። ያ ምንም አይነት ለውጥ ላይፈጥር ይችላል። ምክንያቱም listing date ኡ September 26 ነው። ስለዚህ ያን ጊዜ በትዕግስት ጠብቀን፣ ነገር ግን እኔ የምመክራችሁ ይሄኛውን የምትከታተሉ ሰዎች ማለት ነው Hamster ን በተመለከተ ሌሎችም ከዚህ በኋላ የምንሰራቸው airdrop ኦች ይኖራሉ። Tap tap ፕሮጀክቶችን ትተን እንዲሁ የተሻለ ብዙ ብዙ reward ኦችን ይሰጡናል ብዬ የማስባቸውን የራሴ recommendation ኦችን እሰጣችኋለሁ ማለት ነው። ስለዚህ እነሱን ወደ መጨረሻ አጋራችኋለሁ። ነገር ግን አሁን Hamster ን በተመለከተ እንግዲህ September 26 ላይ ይለቀቃል ነው የተባለው። So September 26 ማለት ዛሬ September 23 አካባቢ ነው። ከ3 ቀን በኋላ ይለቀቃል። ስለዚህ wallet connect አድርጋችኋል ብዬ አስባለሁ። ነገር ግን አሁን season 2 የሚለውን እንስራ ወይ ለምትሉ ሰዎች እኔ የምመክራችሁ ነገር ምንድን ነው? መጀመሪያ season 1 የሚሰጠንን value እንየውና allocation ኑ ሳይሆን ምን ያህል ዶላር ሊሰጠን እንደሚችል እንየውና 5 ወር 6 ወር ያስጠበቀን ፕሮጀክት ነው። So በጣም ጥቂት 30 40 ዶላሮችን የሚሰጠን ከሆነ season 2 ም ከዚህ የተሻለ ነው የማይሆነው። ምክንያቱም አሁን 60% ኡን ለ community ነው የሚሰጠው። So የቀሪው percent ያን ያክል ላይሆን ይችላል season 2 ላይ። ስለዚህ ያን ተሳትፈን ምንም ያክል value ልንፈጥር አይችልም። ምክንያቱም team ኡ በራሱ እጅግ በጣም ስግብግብ የሆነ team ነው። So ከ community ይበልጥ እንግዲህ ለራሱ የሚያደላ ነው። ልክ እኛን እንደ advertisement ነው የተጠቀሙን ማለት ነው። ወይም ደግሞ ማስታወቂያዎችን ለማስተዋወቅ አይነት ነገር ነው። YouTube ቪዲዮዎችን እያየንላቸው እንግዲህ ገቢ ማሰባሰቢያ ያደርጉት። አብዛኞቻችሁ YouTube ቪዲዮን የምታዩት ከሆነ ደግሞ VPN እንድታበሩ ይጠይቃችኋል። ያም የሚሆነው ኢትዮጵያ ውስጥ ስለማይከፍል ነው። አብዛኞቹ ይህንን ፕሮጀክት የሚሰሩት ኢትዮጵያና አፍሪካ ውስጥ ስለሆኑ ኢትዮጵያ ያን ያህል ስለማይከፍል እነዚህ ሀገራቶች ላይ VPN አብርታችሁ UK ን USA ን አድርጋችሁ እንድትጠቀሙና እንድታዩ ነው የምመክራችሁ። ይሄ በተዘዋዋሪ እንግዲህ የሚያሳየን ነገር አለ። So ለ5 ለ4 ወራት YouTube በአንድ ጊዜ እንግዲህ እጅግ በጣም በርካታ ሚሊየን ሰዎች ነው የሚያዩለት። እጅግ በጣም ብዙ ዶላሮችን በእኛ ላይ ሰርቷል ማለት ነው። So አሁን season 2 እንስራ ወይ ለምትሉ ሰዎች የራሳችሁ ፍላጎት ነው የሚሆነው። እኔ ግን ከዚህ በኋላ Hamster ን በተመለከተ ምንም አይነት ስራ የማልሰራ ነው የሚሆነው። ምክንያቱም season 1 ላይ የሚሰጠኝን value አይቼ ከዛ በኋላ የምወስን የሚሆነው እናንተም ያንን እንድታደርጉ ነው እንጂ ከዚህ በኋላ ምንም አይነት expectation እንዲኖራችሁ አልፈልግም እዚህ ፕሮጀክት ላይ ማለት ነው። ሌሎች የተሻሉ ፕሮጀክቶች ወደፊት ይመጣሉ። So እነሱን ፕሮጀክቶችን ለመስራት አሁን ላይ ሞራላችንን መግደል ስለሌለብን አሁን ላይ እስካሁን የሰራችሁ ሰዎች እንግዲህ የተሰጣችሁን እንግዲህ ትይዙና at the moment በዛው spot ላይ ነው የምንሸጠው ወይም ደግሞ September 26 ያለንን Hamster ሙሉ ለሙሉ ሽጠን መጨረስ አለብን ማለት ነው። ምክንያቱም ይሄ ፕሮጀክት ምንም አይነት የሚደግፈው ወይም ደግሞ ምንም solve ሊያደርገው የመጣው ነገር የለም። ምንም አይነት ነገር አይታየኝም hold የምናደርግበት ማለት ነው። So hold አድርገን ይዘን ወደፊት ዋጋው ይጨምራል የሚል እሳቤ የለኝም። Season 2 ም ሌላ airdrop ስላለ ያኛውም ሲጨመርበት እንግዲህ ምንም ወደፊትም hold ብታደርጉት እጅግ በጣም ለበርካታ ዓመታት hold እስካላደረጋችሁ ድረስ ምንም አይነት value ላታገኙበት ስላላችሁ so at the spot ኡ ላይ ሽጠነው እንግዲህ ወደ ዶላር መቀየር አለብን። የኔ እሳቤ ይሄ ነው እንግዲህ። ወይም ደግሞ ይህንንም አልወስን የምትሉ ከሆነ at least 75% of your token must be በዛች ቀን ላይ sold ማድረግ ወይም ደግሞ sell ማድረግ ይኖርባቸዋል ማለት ነው። ምን ያክል value ሊኖረው ይችላል አይታወቅም። እንግዲህ የተሻለ value እንዲኖረው እንመኛለን ማለት ነው። ሌላው Catizen ን በተመለከተ ነው። ባለፈው ሳምንት እንግዲህ ከተለቀቁት ሌሎች airdrop አይነቶች እንግዲህ Catizen አንዱ ነው። Catizen እንግዲህ allocation ኑ 15% አካባቢ ነው ለእኛ እንግዲህ airdrop ብሎ የሰጠው፣ which is በጣም minimum ማለት ነው። ያን ሁሉ ሚሊየን ህዝብ ሲያጋጭ ወይም ደግሞ ያን ሚሊየን ህዝብ ሲያሰራ በጣም boring፣ በጣም አስጠሊ game ነበረ እውነት ለመናገር። እንደውም እንደ Hamster በቀን አንዴ ገብታችሁ የምትሰሩት ነበር። ይሄኛውን ግን በየጊዜው እየገባችሁ ድመቶቹን መደመር መደመር ይኖርባችኋል። እንዲሁም ደግሞ በየጊዜው daily check ማድረግ ይኖርባችኋል። Which is TON fee ይጠይቃል። 0.02 አካባቢ TON fee በየጊዜው ይጠይቃችኋል daily check in ስታደርጉ። ስለዚህ ግን መጨረሻ ላይ list የተደረገበት ዋጋ በጣም አሪፍ ነው። እስከ 1.2 ዶላር ደርሶ ነበረ። ያንን የሰሩ ሰዎች እንግዲህ አሉ፣ እጅግ በጣም በርካታ ሰዎች አሉ። ነገር ግን ብዙዎቻችን እንዳልተጠቀምንበት ነው የሚያስታውቀው። ምክንያቱም የሰጡን 2 CATI፣ 8 CATI፣ 10 CATI፣ 15 CATI፣ 20 CATI አካባቢ ነው። ይሄ በዶላር ሲቀየር እንግዲህ ያወጣችሁትንም ላይተካ የሚችል ነው የሚሆነው ማለት ነው ብዬ ነው የማስበው። ሌላው አሁን ላይ እጅግ በጣም ትኩረት አድርጋችሁ መስራት የሚገባችሁ እና እንዲሁም ደግሞ እንደዚህ OKX የራሱ የሆነ ያወጣቸው OKX Racer የሚል አለ። እንዲሁም ደግሞ Binance ደግሞ የራሱ በቅርቡ ከ3 ቀን ከ4 ቀን በፊት ያወጣው የራሱ ፕሮጀክት አለ። የራሴ ፕሮጀክት ነው ብሎ announce አድርጓል። Bybit ም በዛሬው ዕለት እንግዲህ ሌላ የራሱን ፕሮጀክቶች አውጥቷል። እነዚህ ትልልቅ ኤክስቼንጆች የሚያወጡት airdrop፣ TapTap airdrop ኦች እንግዲህ link ኣቸውን ከስር አስቀምጥላችኋለሁ። ገና ሳምንት አልሞላቸውም። OKX Racer እንኳን ትንሽ ቆየት ብሏል። እሱንም መቀላቀል ትችላላችሁ። ምክንያቱም list የሚደረጉት በራሳቸው ስለሆነ የተሻለ value ሊኖራቸው ይችላል። እንዲሁም ደግሞ customer ኦችን ለመሳብ ስለሚፈልጉ የተሻለ amount ወይም ደግሞ airdrop amount መስጠት ይችላሉ። እንዲሁም ደግሞ አቅምም ስላላቸው ማለት ነው። Team ኣቸውም እጅግ በጣም ትልቅ team ስለሆነ የተሻለ value ሊኖራቸው ስለሚችል ነው እነዚህ ሶስት ፕሮጀክቶች እንግዲህ recommend ማድረጋችሁ ማለት ነው። ሌሎች ደግሞ እየሰራችሁ የምትገኙት X Empire ንም እየሰራችሁ የምትገኙ ሰዎች አታቋርጡ፣ ስሩ። ያን ያክል ግን ከዚህ በኋላ value ዋችሁን ያን ያክል ከፍ አድርጋችሁ መጠበቅ አይኖርባችሁ። ምክንያቱም ብዙዎቹን value ዋቸውን ከፍ አድርጋችሁ ስትጠብቁ ነው እንደዚህ አይነት ኪሳራዎችን እያስከተሉ የሚገኙት ማለት ነው። Dogs ን ለአብነት መውሰድ ብንችል እንግዲህ በ3 ሳምንት ውስጥ ምንም አይነት ብዙም ሰው ሳይጠብቀው፣ አብዛኛው ሰው ሳይገባበት ነው እንግዲህ በአንድ ጊዜ ተተኩሶ እጅግ በጣም በርካታ ዶላሮችን እንድንሰራ ያደረገ ማለት ነው። እጅግ በጣም በርካታ ሰዎች አንድ ፕሮጀክት ላይ ሲገቡበት ማለት ነው expectation ኣችሁን በ50% ማውረድ አለባችሁ። ምክንያቱም ምንም ያክል value ያለውን token ለሰዎች allocate ቢያደርጉ ወይም ደግሞ 60%፣ 80% ቢያደርጉ 70 80 ሚሊዮን ህዝብ በሚሆንበት ሰዓት ላይ እያንዳንዱን አከፋፍሎ ለመጨረስ እንግዲህ እጅግ በጣም በርካታ ወይም ትንሽ ጥቂት ጥቂት ነው የሚደርሰን። ያንን ደግሞ ሁሉም sell ሲያደርግ እንግዲህ value low ነው የሚሆነው። So hold አድርጎ ለመቆየትም እጅግ በጣም ከባድ ነው የሚሆነው ማለት ነው። ስለዚህ እነዚህን ፕሮጀክቶች እንግዲህ በእነዚህ ኤክስቼንጆች ላይ ያሉትን ኤክስቼንጆች የሚያወጣቸውን እንደ OKX Racer ሊሆን ይችላል፣ እንዲሁም Binance በቅርቡ ያወጣው ፕሮጀክት እና አሁን ደግሞ ትላንትና Bybit ያስተዋወቀው የ TapTap ፕሮጀክቶች አሉ። So እነዚህን ፕሮጀክቶች በትኩረት መስራት ይኖርባቸዋል። በተረፈ እንግዲህ ሌሎች airdrop ኦችም እንዲሁ Major ደግሞ በትላንትናው ዕለት ያወጣው አዲስ መረጃ አለ። እሱ ምንድን ነው? የእኛ እንደ Hamster ኦች አይደለንም፣ የተሻለ coin ኦችን ወይም ደግሞ የተሻለ token ኦችን ለእናንተ ለመስጠት special የሆኑ ሰዎችን allocate እያደረግን የሚገኘው የሚል አውጥተዋል እንግዲህ በ official የቴሌግራም ቻናላቸው ላይ። ስለዚህ የእነሱንም መከታተላችሁን አትርሱ። ነገር ግን as always expectation ኣችሁን መቼም low ማድረግ ይኖርባችኋል። ምክንያቱም ከዚህ በኋላ ምንም አይነት TapTap ፕሮጀክቶችን አምናችሁ መስራት አይኖርባችሁም። In sense ተውት ለማለት ፈልጌ ሳይሆን ነገር ግን እንደ Notcoin እና እንደ Doge፣ እንደ Dogs እየጠበቃችሁ መሆን የለበትም። So በቃ part time ላይ ዝም ብላችሁ ከምትቀመጡ መስራታችሁን አትርሱ ለማለት ነው። ስለተከታተላችሁ እጅግ በጣም አመሰግናለሁ።